ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን።
የሰው ልጅ ሁሉ ወደ ሲኦል የምታግዘዋ ኃጢአት ፍቅር የሚገለጥ ስለሆነ፣ ለዚህም ነው ክርስቶስ ከሰማያ ሰማያት ወርዶ ለሰው ልጆች ያለውን ፍቅር የገለጠው በቃል ብቻ ነው። እሱም በማመስገን ይሄን እናከብረዋለን። ስቡሃ ዘተሰብሐ እያለ የተመሰገነ ነው፣ ምስጉን ነው። የኔን ኃጢአት ልታስወግድ የመጣህ ነው ብላ በፀጉሯ እግሩን አሸችው፣ በእንባዋ እግሩን አጠበችው። ይህ በዕለተ ሰኑይ ዕለተ ሰኞ የተከናወነ ድርጊት ነው።
ኪርያ ላይሶን።
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም አሜን። ደዌያችንን ተቀበለ ሕመማችንንም ተሸከመ። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 4። ይህ ቃል በዚህ ሳምንት የምናስበውን ሰሞነ ሕማማት የሚያስታውሰን ኃይለ ቃል ነው። ሰሞነ ሕማማት ማለት የሕማማት ሳምንት ማለት ነው። ይህ ሳምንት ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለሰው ልጆች ብሎ ኃጢአት በደል ሳይኖርበት የተቀበለውን መከራ የተቀበለውን ሕማም እያስታወስን ልክ በዚያ ዘመን እንደነበረው ሆነን በዚያ ስሜት ውስጥ ሆነን የምናስበው ሳምንት ነው። ይህ ሳምንት የጨለማ ዘመን የነበረውን የብሉይ ኪዳን ዘመንም የምናስብበት ሳምንት ነው። ይህ ሳምንት ኃያል ሲሆን ሰማይና ምድርን በቃሉ ያጸና፣ አዳምን በእጆቹ የሰራ ኃያሉ አምላክ ፈጣሪ ዓለማት ያሳየውን ከአእምሯችን በላይ የሆነ ትህትና የምናስብበት ሳምንት ነው። እርሱ በቅዱሳን ላይ አድሮ እስራኤልን ከግብፅ ያወጣ፣ ባሕረ ኤርትራንም የከፈለ፣ የባቢሎንን ግንብ ያፈረሰ አምላክ በዚህ ሳምንት በሰው ልጆች ሲታሰር፣ በሰው ልጆች ፊቱን ሲጸፋ፣ በሰው ልጆች ሲዘበትበት ከአእምሮ በላይ የሆነ ትህትናውን የምንዘክርበት ሳምንት ነው። ያ ዳንኤል ከረጅም ተራራ ያለ እጅ ተፈንቅሎ ሲወርድ ያየው ኃያል የደቀ መዛሙርቱን እግር ዝቅ ብሎ ያጠበበትን የምናስታውስበት ሳምንት፣ ማንም ሊፈታው ያልቻለውን ማህተሙን የፈታ የይሁዳ አንበሳ በሰው ልጆች ሲዘበትበት ያንንም ትዕግስቱን የምናስተውልበት ሳምንት፣ እርሱ እስራኤላውያንን በምድረ በዳ ያጠጣ ከ5,000 በላይ የሆኑ አሕዛብን ሕዝብን በሁለት ዓሣ በአምስት እንጀራ የመገበ መጠማቱን መራቡን የምናስብበት ሳምንት ነው። እርሱ ሁሉም ማድረግ የሚችል ለሚመቱት የተከፈተ በር፣ ለሚረግጡት የመውጊያ ብረት የሆነ ኃያል ግን ለእኛ ብሎ ደግሞ ራሱን ዝቅ አድርጎ በፍርድ አደባባይ የቆመበትን ይህንን የእርሱን ትህትና የምናስብበት ሳምንት ነው። ይህ ሳምንት ልክ በዚያ ዘመን እንደነበርን በዚያ ስሜት ውስጥ ሆነን የምናስብበት በጥልቅ ጸሎት ውስጥ በሐዘንም በስግደት የምናስብበት ሳምንት ነው። በዚህ ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበለውን መከራ የምናስበው በእኛ ሊደርስ የነበረውን እርሱ ተቀብሎ ያደረገልንን ውለታ በማሰብ እንጂ የእሱን ሁሉን አድራጊነት በመዘንጋት አይደለም። በዚህ ሳምንት በሚታሰበው በሚነበቡ መጽሐፍት በግብረ ሕማማት በመጽሐፍ ቅዱሱም ለከ ኃይል ክብር ወስብሐት፣ ላንተ ኃይል፣ ኃይል ሁሉ ላንተ ነው፣ ክብርና ምስጋናም ላንተ ይገባል እያልን የእሱን ኃያልነት እየገለጽን እንጂ ለእኛ ብሎ ያደረገውን የትህትና ስራ በማድነቅ የእሱን ኃያልነት በመናገር የምናስበው ነው። የእኛን ኃጢአት ግን ኪርያላይሶን በማለት መሐረነ ክርስቶስ ይቅር በለን፣ እኛ ኃጢአተኞች ነን፣ ተዘከረነ በውስጠ መንግሥትከ፣ በመንግሥትህ አስበን እያልን የእሱን ኃያልነት ደግሞ ሁሉን አድራጊነት ስሙን ህቡ ስሙን እየጠራን ለክርስቶስ ለአማኑኤል ክብርና ስብሐት ይገባል፣ ምስጋናና ክብር ይገባል እያልን የምንዘክርበት ሳምንት ነው። ነቢዩ ኢሳይያስ እንደተናገረው ደዌያችንን ተቀበለ ሕመማችንንም ተሸከመ ስለሚል ሕመሙ የኛ ነው፣ ደዌው የኛ ነበር። በእኛ ቦታ ሆኖ እሱ የእኛን መከራ፣ የእኛን መጠማት፣ የእኛን መገረፍ፣ የእኛን መዋረድ፣ የእኛን መራቆት ያስወገደልን ሳምንት ስለሆነ እንዘክረዋለን፣ እናስበዋለን። በዚህ ሳምንት ውስጥ ያሉ ቀናት እያንዳንዳቸው ቀናት የተከናወኑ ክንውኖች እየተገለጡ እየታወሱ ይታሰባል። የመጀመሪያው ቀን ሰኞ ጌታችን ከሆሳዕና ማግስት ሆሳዕናን ካከበሩት ሕፃናት ከዘመሩለት በኋላ በበነጋው ከቢታንያ ወደ ኢየሩሳሌም ሲሄድ ሁለት ነገሮችን አድርጓል። የመጀመሪያው መርገመ በለስ፣ ዕፀ በለስን ረግሟል። ሁለተኛው አንጽሖተ ቤተ መቅደስ ተብሎ የሚታሰበው ቤተ መቅደሱን ከቀማኞች ከወንበዴዎች ነፃ አድርጓል፣ አውጥቷቸዋል ገርፎ። ጌታችን ሲመጣ ተራበ ይላል። ያ እስራኤላውያንም በምድረ በዳ የመገበ መላእክትን እንዳይበሉ እንዳይጠጡ ያደረገ እርሱ ለእኛ ሲል ተራበ። ያቺ ቅጠሏ ወደ አማረችው ወደ ዕፀ በለስ ሄደ። ሲያይ ግን ፍሬ አልተገኘባትም። እርሱም እንዲህ ብሎ ተናገራት፣ ከዚህ በኋላም ፍሬ አይገኝብሽ ብሎ ረገማት ይላል። አባቶቻችን ይሄንን ምሳሌ ነው። በለስ የተባለው ዛፉ ሳይሆን በዋናነት በምሳሌ የተቀመጠ ነው። በለስ ብሂል ቤተ እስራኤል እሙንቱ፣ ቤተ እስራኤልን ነው ይሄንን ቃል ፍሬ አይገኝብሽ ያላት። አዎ የእግዚአብሔር ሕዝቦች ተብላችሁ የተመረጣችሁ ነበራችሁ፣ ግን ያ በነቢያት የተነገረው ትንቢት መፈጸሙን ስላልተቀበላችሁ፣ በክርስቶስ በኩል መሆኑን ስላላመናችሁ፣ እሱን አምላክነቱን ስላልተረዳችሁ ከዚህ በኋላ ትንቢት፣ ክህነት፣ መስዋዕት፣ ቤተ መቅደስም ባንቺ አይገኝብሽም ብሎ ሕዝበ እስራኤልን ቤተ እስራኤልን ከዚህ በኋላ በእናንተ አይገኝ ብሎ ተናገረባቸው ነው። እውነተኛው ክርስቶስን ስላልተቀበሉ ሲነገር የነበረውን ሲተገብሩት የነበረውን እውን ሆኖ ሲመጣ ስላልተቀበሉት ይህንን ቃል የተናገረው ለእስራኤላውያን ነው። አዎ በቤተ መቅደስ ቦታ አማናዊት የሆነች ቅድስት ቤተ ክርስቲያን በደሙ የዋጃትን ተክቶ አዲስ ኪዳንን ስለመሰረተም ሁለተኛም ድህነት አይገኝብሽ ያላት ኦሪትን ነው ብለው ያስቀምጣል። ኦሪት ፍጹም የሆነ ድህነት አይገኝባትም ነበር። ድህነተ ሥጋ እንጂ ድህነተ ነፍስ ስላልነበራት ድህነተ ነፍስን ደግሞ በሱ ሞትና ትንሣኤ ስላገኘን በሱ መከራ ስላገኘን አንቺ በሐዲስ ኪዳን ተተክተሻል ብሎ መናገሩን ነው ይላሉ። ሶስተኛው በአንጻረ በለስ ረገማ ለኃጢአት እንዳለ ቅዱስ ዮሐንስ አፈወርቅ የተረገመችው በዓለም ላይ ሰፍታ የነበረችዋ ኃጢአት ነች። በበለስ አንጻር የተረገመችው ኃጢአት ነች። የሰውን ልጅ ሁሉ ወደ ሲኦል የምታግዘዋ ኃጢአት፣ ኃይል የነበራት ኃጢአት፣ ጌታችን ግን በሞቱና በመስቀሉ እንዳስወገዳት እንደረገማት ከምድር ላይ ያላትን ኃይል በሱ ያመኑ ድል እንዲያደርጓት ዓለምን እንዲያሸንፉ ኃጢአት ላይ እንዲሰለጥኑ ማድረጉን ለማጠየቅ ነው በማለት ይፈቱታል። ሌላው ቤተ መቅደሱን ጌታችን ሲሸጡ ሲለውጡ አገኘ በቤተ መቅደሱ ውስጥ ይላል። ሲገረፍ ዝም ያለ፣ ሲጸፋ ዝም ያለ፣ ሲተፋበት ዝም ያለ፣ ማድረግ እየቻለ የእሱ ፍጡራን የሆኑ ደካሞች በእሱ ላይ ሲያደርጉበት ዝም ያለ አካሉ የሆነች ቤተ መቅደስን ግን መስዋዕት የሚቀርብባት የእግዚአብሔር ቤት የተባለችውን ሲነኩ ግን የቤትህ ቅናት በልታኛለች እንዳለ ዝም ማለት አልቻለም። ገርፎ አወጣቸው። ይህም ምሳሌነቱ በሰው ልጅ ላይ የእግዚአብሔር ቤተ መቅደስ በሆንን በእኛ ላይ ሰልጥኖ የነበረውን ኃጢአት አባረረው ነው፣ አስወገደልን። ኃጢአት በእኛ ላይ ሰልጥኖ የነበረውን ገርፎ በቃሉ አባረረው ማለት ነው በማለት አበው ይተረጉሙልናል። ይህ በዕለተ ሰኑይ ዕለተ ሰኞ የተከናወነ ድርጊት ነው። ሁለቱም የሚያመለክቱን እኛ ክርስቲያኖች ፍሬ ማፍራት እንዳለብን፣ የይምሰል ብቻ ክርስትናን መያዝ እንደሌለብን፣ እስራኤላውያን ሃይማኖትም ምግባርም አጥተው እንደተረገሙ እኛ ደግሞ ሃይማኖት ኖሮን በምግባር እንዳንወድቅ ፍሬ የሌለን ቅጠል ብቻ ያለን እንዳንሆን የሚያስረዳ ቃልም ነው። በሁለቱም ቦታ ፍሬ የሌላቸው ግን ደግሞ ያላቸው የሚመስሉን ያየንበት ነው። እስራኤላውያን ከኛ በላይ አማኝ የለም የሚሉ ግን ደግሞ በቤተ መቅደሱ የሚሸጡ የሚለውጡ ነበሩ። ጌታችንም ሲናገር እንዲህ ይል ነበር፣ ይገስጻቸዋል። እናንተ ላያችሁ እንደተለሰነ መቃብር ነው። መቃብር ያምራል፣ ላዩ ውብ ነው፣ ይማርካል። ውስጡ ግን ለዓይን የሚቀፍ ለጆሮ ለአፍንጫ የሚያስጸይፍ ውስጡ ያለበት ነው። ስለዚህ መለወጣችሁ ፍሬ ማፍራታችሁ ከውስጥ ይሁን፣ ከላይ ብቻ አይሁን፣ ክርስትናም ከውስጣችሁ በመለወጥ ይሁን የሚልን ቃል የሚያስተላልፍልን ፍሬ እንድናፈራ የሚያጠይቅ ቃል ነው። ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 7 ቁጥር 19 ጀምሮ መልካም ፍሬን የማያፈራ ዛፍ ይላል ይቆረጣል፣ ወደ እሳትም ይጣላል። ዝቅ ይልና እዛው 21 ላይ የአባቴን ቃል ሰምቶ የሚፈጽም እንጂ ተግባር ነው ይላል። የአባቴን ቃል ሰምቶ የሚፈጽም እንጂ በተግባር የሚገልጥ የሚያምነውን በስራ የሚገልጥ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም ብሎ ተናግሯል። እንዲህ ይላሉ ይላል፣ ጌታ ሆይ በስምህ አጋንንትን አላወጣንምን? በስምህ ትንቢት አልተናገርንምን? ይሉኛል። እኔ ግን አላውቃችሁም እላቸዋለሁ። ቃሉን ሰምቶ ማድረግ ፍሬ ማፍራት ከኛ ይጠበቃል። አዎ ስለ ጌትነቱ መስክራችሁ ሊሆን ይችላል። ጌታ ነው ብላችሁ ሊሆን ይችላል። እውነት ነው። በእርሱ ስም በጌትነቱ ጌታ ሆይ ጌታ ሆይ ይሉኛል አይደል? በጌትነቱ በስሙ ምላችሁ ሊሆን ይችላል። በስሙ አጋንንት አውጥታችሁ ሊሆን ይችላል። ተግባር ላይ ግን ያንን የምትናገሩትን የማትኖሩ ከሆነ እያለ ነው፣ እኔ አላውቃችሁም ይላል። አምላካችን እግዚአብሔር ከዚህ ከሚያስፈራው ቃል አላውቃችሁም ከሚለው እንዲሰውረን የእርሱ መልካም ፈቃዱ ይሁንልን። ፍሬ ማፍራት እንዳለብን የሚያጠይቅ ነው። እንግዲህ ይህንን በዓል ይህንን የሕማም ሳምንት ስናስበው በምን ምክንያት ነው? ለምን እናስበዋለን? ሶስት ነጥቦችን ብቻ እናነሳለን። የመጀመሪያው ፈቃደ እግዚአብሔር ስለሆነ ነው። እግዚአብሔር እርሱ ያደረገውን ለሰው ልጆች የዋለውን ውለታ እንድናስበው ፈቃዱ ነው። በብሉይ ኪዳን አዟቸዋልም። እስራኤላውያንን በዓላት ብለው ከሚያከብሯቸው መሰረታዊ በዓላት ውስጥ የዳስ በዓል፣ የቂጣ በዓል፣ ሌሎቹም የእሱን ለነሱ ያደረገውን ውለታ የሚያስቡባቸው ቀናት ናቸው። በኦሪት ዘሌዋውያን ምዕራፍ 23 ቁጥር 4 ላይ ከባርነት ከእስራኤል ከባርነት ከግብፅ ባወጣኋችሁ ሰዓት ያደረግኩትን ታምራት እያሰባችሁ በችኮላ ቂጣ በልታችሁ ነው የወጣችሁ። ከታዘዘው ሞተ በኩር ለመዳን ጠቦት በግ አርዳችሁ በመቃን ላይ ደም ቀብታችሁ ነው የዳናችሁት። ያን ለማስታወስ በዚያ ዘመን በዚያ ወቅት እንደነበራችሁ አድርጋችሁ በየዓመቱ የፋሲካ በዓልን አክብሩ ብሏቸው። ያንን የፋሲካ በዓል ስታከብሩ 7 ቀን ሙሉ ያኔ እንደነበረው ቂጣ እየበላችሁ ነው የምታሳል ጠቦት ያንን በግና መራራ ቅጠል እየበላችሁ በዛ ስሜት ውስጥ ሆናችሁ አክብሩ ብሎ አዟቸዋል። ይሄንን ይፈጽሙ ነበር። ጌታችንም ፈጽሞታል። በ12 ዓመቱ ከእናቱ ከቅድስት ድንግል ማርያምና ከአረጋዊ ዮሴፍ ጋር ሆኖ ወደ ቤተ መቅደስ ለመታየት በ12 ዓመቱ ሄዷል። እዛው ላይ ደግሞ 22 ላይ ኦሪት ዘሌዋውያን 23 22 ላይ እስራኤላውያንን እግዚአብሔር እንዲህ ይላቸዋል፣ ከግብፅ ምድር ባወጣኋችሁ ጊዜ ይላል በዳስ እንደተቀመጣችሁ 7 ቀን ሙሉ በዳስ ተቀመጡና አክብሩት ይላል። ያንን በዓል በዛ ስሜት ውስጥ ሆነው ያ በዚያ ጊዜ እንደተደረገው አድርገው እንዲያከብሩት አዟቸዋል። ያንን ይፈጽሙ ነበር። ታዲያ እስራኤላውያን ከምድራዊ ባርነት ወጥተው በዓሉን እንዲያከብሩ ከታዘዙ እነሱም በደስታ ካከበሩት እኛ ከዲያብሎስ ባርነት የወጣንበትን ይሄንን ክርስቶስ ለእኛ ብሎ የከፈለውን ውለታ እንዴት አናከብረውም? እስራኤላውያን ያንን መና የበሉበትን ውሃ ከጭንጫ የጠጡበትን ያንን ዕለት በትኩረት ካከበሩት ጌታችን ስጋውን ደሙን ስጋውን ቆርሶ ደሙን አፍስሶ የሰጠንን ሕያው ሕይወት የሚያሰጠውን ቁርባን የሰጠበትን ሳምንት እንዴት የበለጠ አናከብረው? እስራኤላውያን ከስጋቸው ለመዳን ከግብፅ ወደ ከነዓን ለመውጣት በደስታ ያንን ዕለት ካከበሩት እኛ ከሲኦል ወደ ገነት የተሸጋገርንበትን ይሄንን የምናስታውስበትን ዕለት እንዴት የበለጠ አናከብረው? ስለዚህ የእግዚአብሔር ፈቃድ የእግዚአብሔር ትእዛዝ ስለሆነ በዚያ ጊዜ የተደረገውን ዛሬ እንደተደረገ እስኪመስል ድረስ በዚያ ስሜት ውስጥ ሆነን እነዛ በዛ ወቅት የተከናወኑ ድርጊቶችን በማሰብ እናከብረዋለን። ይሁዳ ምን አድርጎ ነበር? ክርስቶስን በማሳም አሳልፎ ሰጥቶ ነበር። ስለዚህ ሰላምታው ይቅርብን። ለካ ሰላምታ ውስጣዊ ነው፣ ከውጭ የሚታይ አይደለም። በማስመሰል መምህር ሆይ የሚባልበት አይደለም ብለን ያንን ለማሰብ ሰላምታ ተቆጥበን እርሱን ሕማሙን ሞቱን የሚያስቡትን መጻሕፍትን በማንበብ በጣም የሚገርመው ቅድስት ቤተ ክርስቲያን ሰዎች ወንጌል መስበክ የሚሉት በቃል ይመስላቸዋል። በወንጌል ላይ የተጻፈውን በሙሉ ወይ በበዓል መልክ ወይ በዜማ መልክ በተለያየ መልክ በተግባር ተገልጾ እናየዋለን። የመጀመሪያው የማቴዎስ ወንጌል ምዕራፍ 1 ስንል ስለ ብስራቱ ስለ ክርስቶስ የዘር ሐረግ እሱ ብስራት ተብሎ ይከበራል። 2 ላይ ስንመጣ እንደዚሁ መወለዱን፣ መጠመቁን በተግባር እናደርገው። 4 ሲመጣ መጾሙን፣ ከ5 እስከ 8 የተራራው ስብከት የሚባሉ አንቀጸ ብፁዓንን እነዛን በጎ ምግባራትን እንድናደርግ፣ እንድናስታርቅ፣ እንድንራብ ለጽድቅ ብለን የምናስታውስበት፣ ከ8 እስከ 9 ተአምር ማድረጉን ተአምር ብለን ተጽፎ ተአምሩ የምናስብበት፣ መጻጉዕ ተብሎ ተአምር ያደረገበት የሚታሰብበት፣ መጽሐፍ ቅዱስ ላይ የተጻፈው በሙሉ ወደ በዓል የተቀየረበት በተግባር እንድንፈጽም። ከዚህ ውስጥ ደግሞ ሕማማት የተለየ ነው። አራቱም ወንጌላት ላይ ያለው ተደጋግሞ እየተነበበ መጽሐፍ ቅዱስ ላይ ያለው ብቻ አይደለም፣ በብሉይ ኪዳን ያለው እየተነበበ ሕማሙን የሚመለከቱ ከዛ የሊቃውንት አንድምታ ትርጓሜ እየተተረጎመ በአንድምታ መልክ ብቻ አይደለም፣ በዜማ እየተዜመ የቅዱስ ዳዊት ግፍኦሙ በዛ ሰዓት የተደረገውን እያሰብን የምንፈጽመው በንባብ በዜማ በአንድምታ ብቻ አይደለም፣ በተግባር እየሰገድን የእሱም መከራ ማየቱን መስቀል ተሸክሞ እስከ ቀራንዮ የተጓዘበትን እያሰብን ዛሬ በዚያ ዘመን ያለን እስክንመስል ድረስ እንፈጽመዋለን ማለት ነው። ሁለተኛው ይህንን ዕለት የምናስብበት ፍቅራችንን በተግባር ለመግለጥ ነው። ለክርስቶስ ያለንን ፍቅር በተግባር ለመግለጽ ይህንን ዕለት ይህንን ሳምንት እናስበዋለን። ፍቅር በተግባር የሚገለጥ ነው፣ ዝም ብሎ የሚደረግ አይደለም። ለምሳሌ አንድ ባልና ሚስት ወይ ደግሞ ሁለት ጓደኛሞች ሁልጊዜ ወድሃለሁ ቢለው፣ የልደቱ ጊዜ ምንም ትኩረት ሳይሰጥ ባያናግረው፣ እናቱም ዘመዶቹም ሲሞቱ ዝም ቢለው፣ ሲታመም ዝም ቢለው፣ ሲወድቅ ባያነሳው፣ ሲራብ ዝም ቢለው፣ ግን ወድሃለሁ ቢለው እውን ይሄ ፍቅር ነው ብሎ ይረዳል ሰው? በጭራሽ። ፍቅር የሚገለጥ ስለሆነ ለዚህም ነው ክርስቶስ ከሰማያ ሰማያት ወርዶ ለሰው ልጆች ያለውን ፍቅር የገለጠው በቃል ብቻ አይደለም፣ በተግባር ነው። ፍቅር ሰሐቦ ለወልድ ኃያልም መንበሩ ወአብጽሖ እስከ ለሞት የተባለለት ፍቅሩ ከሰማያ ሰማያት ወርዶ ለኛ ብሎ መከራን እንዲቀበል እንዲሞት። ቅዱስ ዮሐንስ ይህንን ምን ይለዋል? ከዚህ የበለጠ ለማንም የለም ይላል። ከዚህ የበለጠ ፍቅር ለማንም የለም። ክርስቶስ ለእኛ እንዳደረገው አይነት ፍቅር የሚበልጥ ከሱ ለማንም የለም ይላል። ያለምንም ዋጋ ነው እንዲሁ ልጁን አሳልፎ ሰጥቶ ለእኛ የሞተልን ስለሆነ ይሄን ፍቅር ለእኛ ያደረገልንን እኛ ማሰብ አለብን። ሌላው ቢያቅተን ዋጋውን የምንከፍለው በማመስገንና በማሰብ ስለሆነ እሱም በማመስገን ይሄን እናከብረዋለን። ስቡሃ ዘተሰብሐ እያለ የተመሰገነ ነው፣ ምስጉን ነው። እኛ ልንከብር እናከብረዋለን። ስለዚህ ፍቅርን በተግባር ለመግለጥ በመጽሐፍ ቅዱስ ላይ ግልጽ የምናያቸው ፍቅራቸውን በተግባር የገለጡ ማርያም እንተፍረት የምትባል በሉቃስ ወንጌል ምዕራፍ 7 ቁጥር 37 ጀምሮ የምናነበው በፈሪሳዊው በስምዖን ቤት ጌታችን ገባ። እዛ ሳለ ይቺ ባለሽቱዋ ማርያም የምትባል መታ ስቅስቅ ብላ ጌታችን እግር ስር ወድቃ እኔ ኃጢአተኛ ነኝ፣ የኔን ኃጢአት ልታስወግድ የመጣህ ነው ብላ በፀጉሯ እግሩን አሸችው፣ በእንባዋ እግሩን አጠበችው፣ ሽቶ አንስታ አፈሰሰች እግሩ ላይ አነባች። ታዲያ ያ ፈሪሳዊው አይ ይሄ ነቢይ ቢሆን እንዴት ይቺ ኃጢአተኛ ይሄን ስታደርግ ዝም አላል? እርሱ ኃጢአተኞችን ሊፈልግ እንደመጣ ስላልተረዳ ስምዖን አለው ጌታችን ገና የሚያስበውን ስለሚያውቅ አንድ አበዳሪ አለው ሁለት ባለዕዳዎች ነበሩ አለ። አንደኛው 500 ዲናር የተሰጠው፣ ሁለተኛው 50 ዲናር። የሚከፍሉት አጡ፣ ተጨነቁ። ያኛው 50 ብር 50 ዲናር ከየት ላምጣ ብሎ ይጨነቃል። ጭንቁ ትንሽ ነው፣ ሊያገኘው ይችላል ከሆነ። ያኛው ግን 500 ዲናር ነው፣ ከየት አመጣዋለሁ ብሎ እጅግ ተጨንቋል። ለሁለቱም ተወላቸው ያ አበዳሪ ይለዋል። በጣም ደስ የሚለው ያንን የተወለትን የሚወደው ከሁለቱ የቱ ነው አለው። ይሄ ይህማ ምን ጥያቄ አለው? 500 የተተወለት ነው አለው። እውነት ብለሃል። 500 የተተወለትና 50 የተተወለት 10 እጥፍ ማለት እኮ ነው። 50ና 500 10 እጥፍ ተትቶለታል። 10 እጥፍ ደግሞ ፍጹምነት ነው። እውነት ብለሃል። እንደዛ ከሆነ ይቺ ሴት ብዙ ኃጢአት የተተወላት ስለሆነ ነው ለእኔ እኔን እንደዚህ ያላትን ለእግዚአብሔር ያላትን ፍቅሯን ማለት ነው። እኔን ውደዱ አይደል ያለው የገለጠችው በዛ ነው። መጣሁ እኔ ያለው አንተ ለእግሬ ውሃ አላመጣህልኝም፣ እሷ በእንባዋ አጠበችኝ፣ ሽቱ አፈሰሰች። ስለዚህ ካንተ የበለጠ ኃጢአቷ ስለተተወላት እሷ ወደደችኝ፣ እግሬንም እንኳ ትስመው ነበር፣ አንተ ግን አልሳምከኝም። የፍቅር መገለጫ እግዚአብሔርን የምንወድበት ስለሆነ ለዚህም ነው ቤተ ክርስቲያን የክርስቶስ አካል የሆነችውን የምንሳለመው፣ ቅዱሱን መጽሐፍ የምንሳለመው ክርስቶስ እንደገለጠው እሷ እኔን መውደዷን አምላኳን መውደዷን የገለጠችበት መንገድ በተግባር ነው። በተግባር ነው ያደረገችዋል። በተግባር የምንገልጠው ነው ክርስቶስን መውደዳችን እንጂ እወድሃለሁ ማለት ብቻ አይደለም። ያን ለማድረግ እሱን ለማመስገን ይሄንን ሕማም ሳምንት እናከብረዋለን። የተደረገልንን ማመስገን፣ መግለጥ፣ በተግባር መግለጥ። ቅዱስ ዳዊት እንዳውም ምን አለ? እስራኤላውያን ያንን ጌታችን ያደረገላቸውን ተአምር ባለማክበራቸው ምን ይላል? መዝሙር 106 ቁጥር 21 ላይ 21 እስከ 22 እስራኤላውያን ይላል ብዙ ጥፋት እንደሰሩ ጣዖት አመለኩ ይልና ይዘረዝርና እግዚአብሔር በግብፅ እያሉ ያደረገላቸውን ተአምር ረሱ ይላል። ያንን በዓል አላከበሩም፣ ሊያጠፋቸው ነበር በዚህም ምክንያት ይላል። እዛው ላይ ዝቅ ብሎ ሙሴ በእግዚአብሔር ፊት ባይቆም ኖሮ ሊያጠፋቸው ነው። የተደረገልንን ውለታ አለማሰብ፣ ፀሐዩ ባለፈ ጊዜ የዛፉን ጥላ ትረሳለህ እንደሚባል ያደረገልንን ውለታ በማሰብ እናስበዋለን ማለት ነው። ሌላም በሉቃስ ወንጌል ምዕራፍ 17 ላይ ቁጥር 17 ለምጻም ነበሩ፣ 10 ለምጻሞች ነበሩ፣ 10ሩም ተፈወሱ። ከ10ሩ አንደኛው መጥቶ እግዚአብሔርን ኢየሱስ ክርስቶስ እግሩ ስር ወድቆ አመሰገነው ይላል። ሌሎች አልተፈወሱምን? ሌሎች የት አሉ አለ። ማመስገን ጥሩ ነው። ፍቅርህን በተግባር ገልጠሃል። የተደረገልህን ውለታ አስበሃል። በል ነፃ ወጥተሃል ብሎ አሰናበተው ይላል። በተግባር ፍቅርን መግለጽ። ሶስተኛው የክርስቶስ ቤተሰቦችን ለመምሰል ነው ይህን በዓል ይህንን ሳምንት የምናስበው። የክርስቶስ ቤተሰቦች ቅዱስ ጳውሎስ ምን ይላል? ሮሜ 12:5 ላይ ከሚያዝኑ ጋር እዘኑ፣ አልቅሱ፣ ከሚደሰቱም ጋር ተደሰቱ ይላል። የክርስቶስ ቤተ ክርስቲያን አካል ናቸው ቅዱሳን ሐዋርያት፣ ነቢያት፣ እነዚህ ሁሉ የክርስቶስ አካል የቤተ ክርስቲያን አካል ናቸው። እኛም የቤተ ክርስቲያን አካል ነን። አካሎቻችን ስለሆኑ እንመስላቸዋለን። የእነሱ ሕመም ያመናል። ቅዱሳን መላእክት እንኳን በእኛ መዳን ንስሐ መግባት ይደሰታሉ፣ በኃጢአት መውደቅ ያዝናሉ። ስለዚህ በወቅቱ በነበረው በክርስቶስ ሕማም፣ መከራ፣ መሰቀል የክርስቶስ ቤተሰቦች አዝነው ነበሩ። ያንን እናስበዋለን፣ እንመስላቸዋለን። በተለይም ደግሞ እናቱ ቅድስት ድንግል ማርያም የተለየ ሐዘን ውስጥ ነበረች። ልብ በሉ፣ አንድ የማታውቁት ሰው ብቻ ሰው የሆነ ጥፋት ያላጠፋ ዓለም ሁሉ እሱን ለመግደል ለመስቀል ተነሳ ቢላችሁ ምን ይሰማችኋል? ታዝናላችሁ። ያን ሰው ደግሞ የምታውቁት ሲሆንስ የበለጠ ታዝናላችሁ። ያ ሰው ደግሞ ዘመዳችሁ ሲሆንስ የበለጠ ታዝናላችሁ። ያ ሰው ልጃችሁ ሲሆንስ የበለጠ ታዝናላችሁ። ያ ሰው ምንም ኃጢአት የሌለበት ከሆነስ የበለጠ ሐዘናችሁ ይከፋል። ያ ሰው ደግሞ ያ ልጃችሁ ደግሞ ብቸኛ ከሆነስ ሐዘናችሁ እየበረታ ነው የሚሄደው። ያ ነገሩ ሲደረግ ደግሞ ፊት ለፊት ሆናችሁ እያያችሁ ከሆነስ የበለጠ ሐዘናችሁ ይከፋል። ይህንን ሁሉ ድንግል ማርያም አሳልፋለች። በዚያ በሕማሙ ወቅት እሷ ያየችውን በነፍስሽ ሰይፍ ያልፋል እንደተባለች ያንን መከራ ለማሰብ ለመዘከር ይህንን ሳምንት እናስበዋለን። ይህንን ሳምንት በዛ እናስበዋለን። በሞቱ ሞታችንን የሞተልን በመከራው የእኛን መከራ ያስወገደ ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድነት በሶስትነት በላይ በሰማያት የሚመሰገን ለዚህ ክብር እኛን ለማብቃት የሞተው መከራን ያየው ስሙ ለዘላለም የተመሰገነ ይሁን። ያስተማረን የገሰጸን አምላክ እግዚአብሔር አምላካችን ክብር ምስጋና ለዘላለሙ ለሱ ይሁን፣ አሜን።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት። ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ።